የጌታቸው ረዳና የደብረ ጽዮን ቡድኖች ምሽግ ይዘው ሊታኮሱ ቀን መቁጠር ጀምረዋል። በመሃላቸው የነበረ አንድ አስታራቂ ሰራዊቱ ነበር። እርሱም የጦርነቱን ቀን የሚያበስር የመሰለ መግለጫ አውጥቷል። የጌታቸው ቡድን መፈንቅለ መንግስት ታወጀብኝ ብሎ አስቸኳይ ስብሰባ ጠርቷል። እነርሱ እንዲህ አንገት ለአንገት ተናንቀው ባሉበት ምርጫ ቦርድ በእንቅርት ላይ ጆሮ ደግፍ የሆነ ውሳኔ አምጥቷል። የትግራይ ክልል 3-0 እየተመራ ነው። በሁለት አንጃ ተከፍሎ ለጦርነት እየተገባበዘ ያለው ህዝባዊ ወያነ ሓርነት ትግራይ አንድ የመሆን አሊያ የመበተን ጫፍ ላይ ደርሷል። ልዩነትን ትቶ ወደ ቀድሞ አንድነቱ በመመለስ የሚጠበቅበትን ጠቅላላ ጉባኤ ማድረግ አሊያም በልዩ ምዝገባ ያገኘውን ህጋዊ ሰውነት ተነጥቆ ከፓርቲነት የመሰረዝ አጣብቂኝ ውስጥ ነው ያለው። ህወሓትን አጣብቂኝ ውስጥ የከተተው የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ማሻሻያ አዋጅ፣ አዋጅ ቁጥር 1332/2016ን ለማስፈጸም በኢትዮጵያ ምርጫ ቦርድ የወጣው መመሪያ ነው። በዚህ መመሪያ መሰረት ህወሓት በልዩ ምዝገባ ያገኘውን ህጋዊ ሰውነት ለማስቀጠል በመጪው የካቲት ወር 2017 ዓ.ም ጠቅላላ ጉባኤ ማካሄድ ይኖርበታል። ህወሓት ይህንን ጠቅላላ ጉባኤ ከማካሄድ በፊት የምርጫ ቦርድ ታዛቢዎችን መጋበዝ የሚጠበቅበት ከመሆኑ በተጨማሪ ጠቅላላ ጉባኤውን ለመጥራትም ሆነ ጉባኤውን ለማካሄድ ከፓርቲው አባልነት ያሰናበታቸውን ከፍተኛ አመራሮቹን የማሳተፍ በዚህ መመሪያ ግዴታ ተጥሎበታል። ስለ መመሪያው ጥቂት እንበላችሁና ሁለቱ ቡድኖች ስላሉበት አሁናዊ ውጥረት ልዩ መረጃ እናቀርብላችኋለን። ህወሓት በልዩ ሁኔታ ከተመዘገበበት ቀን አንስቶ ባሉት 6 ወራት ውስጥ ጠቅላላ ጉባኤ ማድረግ የሚጠበቅበት መሆኑ በውስጣዊ ቀውሱ ላይ የተደረበ ሌላው አጣብቂኝ ሆኗል። ህወሓትን ዳግም ለማስመዝገብ ለምርጫ ቦርድ በቀረበው ሰነድ ላይ ስምና ፊርማቸው ተቀምጦ የፓርቲው ከፍተኛ አመራሮች መሆናቸው የተገለጹ ሰዎች በደብረ ጽዮን ገብረ ሚካኤል ከሚመራው ቡድን ተለይተውና ሌላ የህወሓት ቡድን ሆነው ድርጅታዊ የፖለቲካ እንቅስቃሴ እያደረጉ ይገኛሉ። በዚህ ምክንያት ህወሓት ማን ነው ወይም የትኛው ነው የሚለውን በግልጽ ማወቅ አልተቻለም። ሰሞኑን ከሪፖርተር ጋር ቆይታ ያደረጉት የሳልሳይ ወያኔ ፓርቲ የህዝብ ግንኙነት ኃላፊ አቶ ብርሃነ አጽብሃ ህወሓት የትኛው እንደሆነ ለማወቅ አስቸጋሪ እንደሆነ፣ ከህግ አንጻርም ህጋዊ የሚባል ህወሓት አለ ለማለት እንደማይቻል ይገልጻሉ። በልዩ ሁኔታ የተመዘገበው ህወሓት የትኛው እንደሆነ በግልጽ በማይታወቅበት አውድ ውስጥ የኢትዮጵያ ምርጫ ቦርድ ህወሓት በተሻሻለው አዋጅ መሰረት በተመዘገበ በ6 ወራት ውስጥ ጠቅላላ ጉባኤውን ማካሄድ የሚጠበቅበት በመሆኑና ከተመዘገበ ስድስተኛ ወሩን የሚይዘው በመጪው የካቲት 3 ቀን 2017 ዓ.ም መሆኑን ጠቅሶ ጠቅላላ ጉባኤውን እንዲያካሄድ አሳስበዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ዋና ሰብሳቢ ሜላትወርቅ ኃይሉ ለህዝባዊ ወያነ ሓርነት ትግራይ በማለት ታህሳስ 17 ቀን 2017 ዓ.ም በጻፉት ደብዳቤ ፓርቲው በልዩ ሁኔታ የተመዘገበው ነሐሴ 3 ቀን 2016 ዓ.ም በመሆኑ ጠቅላላ ጉባኤውን እስከ የካቲት 3 ቀን 2017 ዓ.ም ማድረግ የሚጠበቅበት መሆኑን አሳስበዋል።
ባንክ ላይ ያስቀመጡትን ገንዘብ በፍጥነት አሁኑኑ invest ያድርጉበት። የገንዘብ አቅም ዕለት ዕለት እየተዳከመ እየወረደ በሚገኝበት በዚህ ጊዜ fixed በሆነ price ከወለድ ነጻ አፓርትመንቶችን የሚገዙበትን እድል ይዘንሎት መጥተናል። በ25% ልዩ ቅናሽ ከቴምር ፕሮፐርቲስ በመሀል ከተማ ፒያሳ ላይ ሊሴ ገብረ ማርያም ትምህርት ቤት ከስቱዲዮ እስከ ባለ 3 መኝታ በ4.8 ሚሊዮን ብር ሙሉ ክፍያ እንዲሁም ከ483 ሺህ ብር 10% ቅድሚያ ክፍያ ጀምሮ ቀሪውን ሳይጨናነቁ በረጅም ጊዜ ክፍያ በኢትዮጵያ ብር መዋዋል ይችላሉ። በመሀል ከተማ ፒያሳ አድዋ 00 ነግደው የሚያተርፉበት ባለ 5 ወለል የገበያ ማዕከል እየገነባ ሲሆን ከ900 ሺህ ብር ቅድመ ክፍያ ጀምሮ አጠቃላይ ክፍያው 3 ሚሊዮን 900 ሺህ ብር የንግድ ሱቆችን ከ10% ልዩ ቅናሽ ጋር በፈለጉት የካሬ አማራጭ ይዘንላችሁ ቀርበናል። ለተጨማሪ መረጃ ባስቀመጥነው ቁጥር ይደውሉልን። ቴምር ፕሮፐርቲስ።
ሰብሳቢው አክለውም የቅድመ ጉባኤ ዝግጅት የተመለከቱ ስራዎችን ቦርዱ መከታተል እንዲችል ፓርቲው ጠቅላላ ጉባኤውን ከማድረጉ 21 ቀናት በፊት ጉባኤው የሚደረግበትን ቀን ለቦርዱ ማሳወቅ የሚጠበቅበት ቢሆንም ይህ ደብዳቤ እስከተጻፈበት ቀን ድረስ ፓርቲው ጠቅላላ ጉባኤ ማድረግ የሚያስችለውን እንቅስቃሴ እያደረገ ስለመሆኑ ቦርዱ የሚያውቀው ነገር እንደሌለ ገልጸዋል። በመሆኑ ፓርቲው ለጉዳዩ ትኩረት በመስጠት በልዩ ሁኔታ በተመዘገበበት አዋጅ፣ አዋጁን ለማስፈጸም በወጣው መመሪያና ቦርዱ ከነሐሴ 3 ቀን 2016 ዓ.ም ጀምሮ በተለያዩ ጊዜያት ለፓርቲው በጻፋቸው ደብዳቤዎች ላይ የተሰጡ ውሳኔዎችን በማክበር በቀረው አጭር ጊዜ ውስጥ ጠቅላላ ጉባኤውን እንዲያደርግ አሳስበዋል። በደብዳቤው ማሳረጊያ ላይም ይህ በሕግ ፓርቲው ላይ የተጣለ ግዴታ በወቅቱ ሳይፈጸም ቢቀር ቦርዱ ሕጉን መሰረት በማድረግ ተገቢ ነው የሚለውን ውሳኔ የሚሰጥ መሆኑን ቦርዱ ከወዲሁ በአክብሮት ያስገነዝባል ሲሉ ገልጸዋል። ቦርዱ ያወጣውና ከሐምሌ 25 ቀን 2016 ዓ.ም ጀምሮ ተፈጻሚ መሆን የጀመረው መመሪያ ቁጥር 25/2026 አንቀጽ 6 ስር በልዩ ሁኔታ ለመመዝገብ የሚፈልግ የፖለቲካ ቡድን ሊያሟላቸው የሚገቡ ሰነዶችን የሚዘረዝር ሲሆን፣ ከእነዚህም መካከል ለመመዝገብ የሚቀርብ ማመልከቻ፣ የፖለቲካ ፓርቲ ፕሮግራም፣ የፖለቲካ ፓርቲው መተዳደሪያ ደንብ፣ የፖለቲካ ፓርቲው ኃላፊዎች ስም፣ አድራሻና የፖለቲካ ፓርቲው ኃላፊዎች በኃላፊነት ለመስራት መስማማታቸውን በፊርማቸው ያረጋገጡበት ሰነዶች ይገኙበታል። በዚህ አንቀጽ ንዑስ አንቀጽ 3 ላይ ደግሞ በልዩ ሁኔታ ለመመዝገብ በቀረቡት ሰነዶች ላይ የቀረቡ የፖለቲካ ፓርቲው ኃላፊዎች ዝርዝርና ያላቸውን ኃላፊነት መቀየር የሚቻለው የፖለቲካ ቡድኑ ከተመዘገበ በኋላ በ6 ወር ውስጥ በሚያደርገው ጠቅላላ ጉባኤ ውሳኔ አማካኝነት ብቻ እንደሆነ ደንግጓል። በዚህ ድንጋጌ መሰረት በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በልዩ ሁኔታ በተመዘገበበት አዋጅ መሰረት በ6 ወር ውስጥ ማካሄድ የሚጠበቅበትን ጠቅላላ ጉባኤ ለመጥራትም ሆነ ጉባኤውን ለማካሄድ ቀደም ብሎ ባካሄደው 14ተኛው ጠቅላላ ጉባኤ ውሳኔ መሰረት ከፓርቲ አባልነት ያሰናበታቸውን 16 የማዕከላዊ ኮሚቴ አባላት ወይም በአቶ ጌታቸው ረዳ የሚመራውን የህወሓት ቡድን ተሳታፊ ማድረግ ይጠበቅበታል። በተመሳሳይ መንገድ በአቶ ጌታቸው ረዳ የሚመራው የህወሓት ቡድን በልዩ ሁኔታ የተመዘገበው ህወሓት አካል እንደሆኑ ቆጥረው ጠቅላላ ጉባኤ ለመጥራትም ሆነ ጉባኤውን ለማካሄድ የሚወስኑ ከሆነ በዶክተር ደብረጽዮን ገብረ ሚካኤል የሚመራውን የህወሓት ክንፍ በማሳተፍ በጋራ መወሰንና በጠቅላላ ጉባኤውም እንዲሳተፉ ለማድረግ ይገደዳሉ። ሁለቱም የህወሓት ቡድኖች ቀደም ሲል በተገለጸው መልኩ ከየካቲት 3 ቀን 2017 ዓ.ም በፊት ጠቅላላ ጉባኤ የማይጠሩ ከሆነ ምርጫ ቦርድ ጠቅላላ ጉባኤው የሚካሄድበትን ቀን እንደሚወስን በዚሁ መመሪያ ላይ ተደንግጓል። መመሪያ አንቀጽ 12 ንዑስ አንቀጽ 4 ድንጋጌ የ6 ወር የጊዜ ገደቡ ሳይጠናቀቅ በፊት ጠቅላላ ጉባኤ የሚደረግበትን ቀን ፓርቲው ያልወሰነ ወይም ያላሳወቀ እንደሆነ ቦርዱ ያለውን ነባራዊ ሁኔታ ከግምት በማስገባት ጠቅላላ ጉባኤ የሚያደርግበትን ቀን ለፓርቲው ያሳውቃል ይላል። በልዩ ሁኔታ የተመዘገበ ፓርቲ በተሻሻለው አዋጅና አዋጁን ለማስፈጸም በወጣው መመሪያ የተቀመጡ ግዴታዎችን ያልተወጣና ጉልህ የህግ ጥሰቶችን የፈጸመ እንደሆነ ቦርዱ በልዩ ሁኔታ የተመዘገበ ፓርቲን ማገድን ወይም መሰረዝን አስመልክቶ በሚወስናቸው ውሳኔዎች ላይ ፓርቲው መከላከያውን አቅርቦ እንዲያሰማ እድል እንደሚሰጠው በዚሁ መመሪያ ላይ ተደንግጓል። ህወሓት አሁን የክልሉ ጊዜያዊ አስተዳደር በአዲስ እንዲዋቀር ወስነናል ያሉት የትግራይ ሰራዊት አዛዦች መፈንቅለ መንግስት አውጀዋል ሲል የፕሬዝደንት ጌታቸው ረዳ ጽህፈት ቤት ከሷል። የሰራዊቱ አዛዦች ሐሙስ ጥር 15 ቀን 2017 ዓ.ም ያወጡትን መግለጫ ተከትሎ የትግራይ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ በጉዳዩ ለመነጋገር አስቸኳይ የካቢኔ ስብሰባ ጠርተዋል። በሰራዊት አዛዦች ስም የወጣው መግለጫ ጊዜያዊ አስተዳደሩ የማያውቀውና በማንኛውም መንገድ ህጋዊነትና የሞራል ተቀባይነት የሌለው ያልተገባ ተግባር ነው በማለት የጊዜያዊ አስተዳደር ካቢኔ በጉዳዩ ላይ ለመወያየት አስቸኳይ ስብሰባ መጥራቱንና ሁኔታውን በመገምገም ለህዝቡ ዝርዝር ማብራሪያ እንደሚሰጥ የትግራይ ጊዜያዊ አስተዳደር ጽህፈት ቤት ጥር 15 ቀን 2017 ዓ.ም ባወጣው መግለጫ አትቷል። የሰራዊቱ አዛዦች የሰጡት መግለጫ የጦርነት አዋጅና ስርዓት አልበኝነት የሚያስከትል በመሆኑ የትግራይ የጸጥታ አባላት ሁኔታውን ልብ ብለው በመገንዘብ አትኩሮት እንዲነፍጉትና ከዚህ ውጭ የሚመጣው ማንኛውም አይነት ትዕዛዝን ተግባራዊ እንዳያደርጉ እናሳስባለን ሲል የጊዜያዊ አስተዳደሩ ተማጽኗል። በኮሎኔል ገብሬ ገብረ ጻድቅ የተነበበው የሰራዊቱ አዛዦች መግለጫ በፕሪቶሪያ ስምምነት መሰረት የተቋቋመው የትግራይ ጊዜያዊ አስተዳደር ኃላፊነቱን በአግባቡ አልተወጣም በማለት የሌሎች መጠቀሚያ ሆኗል የሚል ክስ አቅርቧል። በመግለጫው በጊዜያዊ አስተዳደሩ ቁልፍ ስልጣን የነበራቸው አመራርና አባላት ከተሰጣቸው ተልዕኮ ውጪ የህዝብን ጥቅም ወደ ጎን በመተው ክህደት በመፈጸም የውጭ ኃይል መሳሪያ ሆነዋልም ብሏል። ነገር ግን መግለጫው በህዝብ ጥቅም ላይ ስለደረሰው ጉዳትም ሆነ የውጭ ኃይል የተባለው አካልን ማንነት በተመለከተ በግልጽ ያስቀመጠው ነገር የለም። ካለፈው ዓመት አጋማሽ ወዲህ በህወሓት ማዕከላዊ ኮሚቴ አባላት መካከል በተፈጠረው አለመግባባት ፓርቲው በሊቀመንበሩና በምክትል ሊቀመንበሩ በሚመራ ቡድኖች ተከፍሎ ሲካሰስ መቆየቱ ይታወሳል። በአቶ ጌታቸው ረዳ የሚመራው ቡድን በዶክተር ደብረጽዮን ገብረ ሚካኤል በሚመራው ሌላኛው ቡድን ምክንያት ስራውን በአግባቡ ለማከናወን እንቅፋት እንደገጠመው በመግለጽ ክስ ሲሰነዝር ቆይቷል። በድርጅቱ ሊቀመንበር የሚመራው የህወሓት ቡድን ከዚህ ቀደም ያሳለፈውን ውሳኔ እንደሚደግፍ የገለጸው የወታደራዊ አመራሮቹ መግለጫ ድጋፉን ለዶክተር ደብረጽዮን ቡድን መስጠቱን በተዘዋዋሪ አመልክቷል። በንባብ የቀረበው መግለጫ በአመዛኙ የትግራይ ጊዜያዊ አስተዳደር ድክመቶች ላይ የሚያተኩርና አስተዳደሩ የስልጣን ዘመኑን ለማራዘም እየሞከረ ነው በማለት ወቅሷል። በዚህም ምክንያት የተዳከመና ተልእኮውን የዘነጋ ያለውን የትግራይ ጊዜያዊ አስተዳደር ለማጠናከር አመራሮቹ ተነስተው በሌሎች መተካት እንዳለባቸው አሳስበዋል። በዚህም መሰረት ባለፈው ዓመት ነሐሴ ወር ለተካሄደው የህወሓት 14ተኛ ጉባኤ እውቅና በመስጠት በጉባኤው ውሳኔ መሰረት የጊዜያዊ አስተዳደር የአመራሮች ለውጥ እንዲደረግ ጥሪ አቅርበዋል። አወዛጋቢ የነበረው የህወሓት 14ተኛ ጉባኤ በምርጫ ቦርድና ጥቂት በማይባሉ የድርጅቱ አመራሮች እውቅና ያልተሰጠው ሲሆን በአመራሮችና በአባላት መካከልም ለተፈጠረ መከፋፈል ምክንያት ሆኗል። በርካታ አመራሮችና አባላት ራሳቸውን ባገለሉበት የህወሓት ጠቅላላ ጉባኤ ላይ የድርጅቱ ምክትል ሊቀመንበርና የጊዜያዊ አስተዳደሩ ፕሬዝደንት አቶ ጌታቸው ረዳን ጨምሮ ከ17 በላይ የማዕከላዊ ኮሚቴ አባላት ከጉባኤው ራሳቸውን ማግለላቸው ይታወሳል። የሰራዊቱ አመራር አባላት መግለጫ በተጨማሪም በአሁኑ ወቅት በትግራይ ያለው የፖለቲካ ሁኔታ በአካባቢና በአውራጃዊነት መከፈሉን በመጥቀስ በወሳኝ አመራር ውድቀት ምክንያት የህዝቡ ጥቅም ተዘንግቶ ወደ መጠቃቃት አምርቷል ብሏል። ከጊዜያዊ አስተዳደሩ በተጨማሪ በትግራይ ክልል ያሉ የመገናኛ ብዙሃንን የወቀሰው መግለጫ ሚዲያዎች የግለሰብ ፖለቲከኞችን ግላዊ ፍላጎት ማሳኪያና የውጭ ኃይሎች መሳሪያ ሆነዋል በማለት በስም ያልጠቀሳቸውን ሚዲያዎች ከሷል። በስብሰባቸው ላይ ተመሳሳይ አቋም ያስተጋቡት ወታደራዊ አመራሮቹ ህወሓት የትግራይን ጊዜያዊ አስተዳደር ለማሻሻል ያሳለፈው ውሳኔ በአስቸኳይ ተግባራዊ እንዲሆን ድጋፋቸውን መግለጻቸውን አሳውቋል። ከዚህ ጋር በተያያዘ ሰራዊቱን ወክለው በጊዜያዊ አስተዳደሩ የካቢኔ አባላት የሆኑትን ግለሰቦች በመገምገም እምነት የሚጣልባቸው ያልሆኑትን በሌሎች እንዲተኩ መወሰናቸውን ገልጿል። እንዲሁም ጊዜያዊ አስተዳደሩ በሰራዊቱ ላይ የሚካሄደውን የስም ማጥፋት ዘመቻን መከላከል ባለመቻሉ በክህደት ወንጅለውታል። በአቶ ጌታቸው ረዳና በዶክተር ደብረጽዮን የሚመሩት የህወሓት ቡድኖች ግንኙነት ሻክሮ ባለፉት ወራት ከፍተኛ መፈራረቅ የተከሰተ ሲሆን የደብረጽዮን ቡድን ጊዜያዊ አስተዳደሩ በድጋሚ እንዲዋቀር በተደጋጋሚ ጥያቄ ሲያቀርብ ነበር። ሁለቱ ቡድኖች ባለፈው ህዳር ከጠቅላይ ሚኒስትር አብይ አህመድ ጋር ባደረጉት ውይይት ይሄው ጥያቄ ተነስቶ በክልሉ ምርጫ ተካሂዶ መደበኛ አስተዳደር እስኪቋቋም ድረስ ጊዜያዊ አስተዳደሩ በስራ ላይ እንደሚቆይ በጠቅላይ ሚኒስትሩ መገለጹ ይታወሳል።